ሰበር ዜና ነሐሴ 4 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በጎንደር ዳግም ተአምራዊ ድል ተመዘገበ። ፋኖ የአገዛዙ መመኪያ አየር መቃወሚያን ዙ 23ን ዶግ አመድ አደረገው። ፋኖ በጎንደር ከተማ በመግባትም ውጊያ አድርጓል። በጎንደር ከተማ ምሽጎችም ተሰብረዋል። ዝርዝር ዘገባ ይዘንበታል። በሸዋ አብይ አህመድን ያስደነገጠ ውጊያ ተደርጓል። ፋኖ ኦሮሚያ ልዩ ዞን ድረስ በተፋለመበት ውጊያ አብይ ባለምጡቅ አእምሮ ሲል የጠራቸው የአገዛዙ አየር ወለድ ኮማንዶዎች የእሳት ራት ሆነዋል። ዙ 23 መድፍና ታንክ የያዙት ኮማንዶዎች ጉድ ሆነዋል። ዝርዝር ዘገባ ይዘንበታል። ዘመቻ ሰማዕታት በጎጃምም ተጠናክሮ ቀጥሏል። በአርበኛ ዘመነ ካሴ የሚመሩት የጎጃም አናብስቶች የአገዛዙን ወታደራዊ መኮንኖች የደመሰሱበት፣ ከተሞችን የተቆጣጠሩበት፣ ከባድ የተባሉ ምሽጎች የሰበሩበት፣ በርካታ የአገዛዙ ወታደሮችን ሙትና ቁስለኛ ያደረጉበት ከባድ የተባለ ምድር አንቀጥቅጥ ውጊያ ተደርጓል። በዝርዝር ወደ እናንተ ይቀርባል። እንዲሁም የአፋብኃ ከፍተኛ አመራር አበበ ፈንታው በስልክ መስመራችን ላይ ይገኛል። እሱም ከደቂቃዎች በኋላ ከእናንተ ጋር ይገናኛል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በዛሬው ዕለት ቅዳሜ ነሐሴ 24 ዘመቻ ሰማዕታት ስድስተኛ ቀኑን ይዟል። በትላንትናው በአምስተኛ ቀኑም በርካታ ድሎችን አስመዝግበዋል። ዘመቻ ሰማዕታት መርጦ ለማርያም ከተማን ጨምሮ በርካታ አካባቢዎች በፋኖ ቁጥጥር ስር በትላንትናው ዕለት መዋላቸው ተነግሯል። በቡሬ ከተማ እስከ አመሻሹ የዘለቀ ከባድ ትንቅንቅ የተደረገ ሲሆን በዚህም በርካታ የገዢው ብልጽግና ቡድን ወታደሮች ተገድለዋል። ቁጥሩ በውል ያልታወቀ በርካታ የጦር መሳሪያም በቁጥጥር ስር ውሏል። ዘመቻው በታወጀ ዕለት በ17 ግንባሮች ከባድ ትንቅንቅ በማድረግ የብልጽግናን ወሽመጥ የቆረጠው የአማራ ፋኖ በጎጃም በትላንትናው ዕለት ደግሞ አምስተኛ ቀኑን ባስቆጠረው ዘመቻ የብልጽግናን አከርካሪ እየሰባበረም በድል ጎዳና ላይ እየተረማመደም ይገኛል። ዘመቻ ሰማዕታት ከተጀመረ ዕለት ጀምሮም የፋኖን አቅም የደረሰበትን የከፍታ ደረጃን ያሳየና በመከራ ውስጥ ለሚገኘው የአማራ ሕዝብ የድል ቀን መቅረቡን ያረጋገጠ፣ በምትኩ ደግሞ የብልጽግና ኃይል አከርካሪው ተሰብሮ በውድቀት አፋፍ ላይ መቆሙን ያሳየ ውጊያዎች ሲካሄዱም ሰንብተዋል። በትላንትናው ዕለት በዘመቻው በክቡሩ ሰማዕት ሳሙኤል አወቀ የተሰየመው 9ኛ ክፍለ ጦር መርጦ ለማርያም ከተማን በቁጥጥር ስር ሲያስገባ በዚህ ውጊያ ከመስመራዊ አዋጊዎች ጀምሮ በርካታ የብልጽግና ወታደሮች መገደላቸውም ታውቋል። በተመሳሳይ በራስ ቢትወደድ መንገሻም አቲከም ክፍለ ጦር ስር የሚገኙት ቡሬ ዳሞት ብርጌድ፣ ወንበርማ ብርጌድ፣ አረንዛው ዳሞት ብርጌድና የወርቅ አባይ ብርጌድ በጋራ በመሆን በቡሬ ከተማ በነበሩ የአገዛዙ ወታደሮች ላይ ለምድር ለሰማይ የከበደ ጥቃት ፈጽመው መዋላቸውን ሚዲያችን ከድርጅቱ ህዝብ ግንኙነት መምሪያም ያገኘው መረጃም ያመላክታል። በቡሬ ከተማ ልዩ ስማቸው ሻኮ ሰንቸሬ ሆቴል፣ ቁጭ መውጫ፣ አረንጓዴ ልማት፣ አልካና የዩኒቨርሲቲው አካባቢ ላይ በተደረገ ትንቅንቅ የአገዛዙ ጦር ሰብአዊና ቁሳዊ ውድመት አስተናግዷል ነው የተባለው። በተጨማሪም በጎጃም አገው ምድር ክፍለ ጦር ስር የሚገኙ ሁለት ብርጌዶች በዛሬው ዕለት ልዩ ስሙ ምላሽ ተብሎ በሚጠራው ተራራ ላይ ባደረጉት ተጋድሎ ከ70 በላይ ወታደሮች ሲገደሉ ከ30 በላይ የሚሆኑት መቁሰላቸውንም አረጋግጠናል። በውጊያው 3 ብሬን፣ አንድ ስናይፐር ጨምሮም 18 ክላሽንኮቭ መሳሪያ እንዲሁም 8700 የክላሽና የብሬን ተተኳሽ የፋኖ ኃይሎች ማርከው መታጠቃቸውም ተነግሯል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከውጊያ ጥበብ ባለቤትነት ባለፈ ባለምጡቅ አእምሮ ሲል በተደጋጋሚ የሚገልጻቸው የአየር ወለድ ኮማንዶ አባላት በሸዋ ኤፍራታ ግድም ቀጠና ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም አቅቷቸው በርካቶች ሲገደሉ፣ በርካቶች ደግሞ ቆስለው ወደ ከሚሴ ሆስፒታል መወሰዳቸው ታወቀ። የአየር ወለድ ኮማንዶ አባላቱ ከክላሽና ራሽያ ሰራሽ ከሆነው ሹተር መሳሪያ ጀምሮ እስከ ብረት ለበስ ታንክና መድፍ እንዲሁም ዙ 23 ድረስ ታጥቀው ነው ከንጋት ጀምሮ ውጊያውን የከፈቱት የተባለ ቢሆንም ነገር ግን ሺፈሳም አንድ ጎማ አይነፋም ሆኗል ነገሩ። የኮማንዶ አባላቱ ከወደ ፋኖ የተሰነዘረባቸውን መመከት ይቅርና የያዙትን የቡድንና ከባድ መሳሪያ መተኮሻ ሰዓት እስኪያጡ ድረስ በፋኖ አፈሙዝ አለንጋ ሲገረፉ መዋላቸውን ነው ሚዲያችን የደረሰው መረጃም የሚያመላክተው። ለአየር ወለድ ኮማንዶ አባላቱ እገዛ ለማድረግ የ105ኛ አየር ወለድ ኮማንዶ ክፍለ ጦር እንዲሁም ከደቡብ ወሎ ዞን እንዲሁም ከልዩ ዞን የተወጣጣ ኃይል ወደ ቀጠናው የገባ ቢሆንም ነገር ግን የአህያ ባል ከጅብ አያስጥልም ሆነና ነገሩም እሱም ከበባ ውስጥ ገብቶ አይቀጡ ቅጣት እንደተቀጣም ታውቋል። በሸዋ ቀጠና ኤፍራታና ግድም ወረዳ አለላ ከተማን ጨምሮ በአካባቢው በትላንትናው ዕለት ከንጋት ጀምሮ ከባድ ትንቅንቅ ሲደረግ መዋሉን ሚዲያችን ማረጋገጥ ችሏል። በውጊያው አየር ወለድ ኮማንዶ አባላቱ ከክላሽና ራሽያ ሰራሽ ከሆነው ሹተር መሳሪያ ጀምሮም እስከ ብረት ለበስ ታንክና መድፍ እንዲሁም ዙ 23 ድረስ እየተጠቀሙ ያሉ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም ከብዷቸው ሙትና ቁስለኛቸውን ጭምር ሳያነሱ ወደ ከሚሴ ሲፈረጥጡ ውለዋል ተብሏል። በተለይ እስከ ረፋድ ሲካሄድ በነበረው ውጊያ የቆሰሉ የኮማንዶ አባላት ወደ ከሚሴ ሆስፒታል የተወሰዱ ቢሆንም ነገር ግን ከእኩለ ቀን በኋላ የቆሰሉትን የኮማንዶ አባላት ማንሳት እንዳልተቻለም ታውቋል። ከአለላ ከተማ በቅርብ ርቀት ልዩ ስማቸው ጀንበር መውጫና ከሰል መንደር ተብለው በሚጠሩ አካባቢዎች ላይ በርካታ ወራትን ፈጅቶ ተሰርቶ የነበረው የአገዛዝ ወታደራዊ ምሽግም ሰዓታትን ባልፈጀ ውጊያ በፋኖ ክንድ መደርመሱም ተነግሯል። በእዙ ስር የሚገኙ የፋኖ አባላት በእዙ ተዋቅረው በቀጠናው ከሚገኙ አባት አርበኞች ጋር በጋራ በመሆን አለላ ከተማ ድረስ ዘልቀው በመግባት ነው በአገዛዙ ኃይሎች ላይ ከባድ ጥቃት መሰንዘርም የቻሉት ተብሏል። ወደ ጎንደር ስናልፍ የጎንደር የበጋሻው ክፍለ ጦር በጎንደር ከተማ ምስራቅ አቅጣጫ የሚገኘውን የብልጽግናን ምሽግ ሰብሮ በቁጥጥር ስር ማድረጉ ተነገረ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር በትላንትናው ዕለት አመሻሹን ጎንደር ከተማ ምስራቅ አቅጣጫ ልዩ ቦታው ፈንጠር ዙሪያ በጀመረው አውደ ውጊያ የብልጽግና ኃይል ለብዙ ጊዜ ሲጠቀምባቸው የነበሩ ሁለት ምሽጎች በመስበር ቀጠናውን በቁጥጥር ስር አውሎታል። ውጊያው ቀጥሎ ያመሸ ሲሆን ከጎንደር ማረሚያ ቤት እስከ መገጭ ግድብ ድረስ ብርቱ ትንቅንቅ ተደርጓል ነው የተባለው። አፋብኃ በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ ኮር የጎንደር የበጋሻው ክፍለ ጦር በብልጽግና ኃይል ላይ የማያዳግም እርምጃ እየወሰደ ነው። በሌላ በኩል እዚሁ ጎንደር ላይ ሰበር ዜና ተሰምቷል። የብልጽግናን ዙ 23 ጨምሮ በማውደም ዳግማዊ ቴዎድሮስ አምስተኛ ኮር ድል ተቀዳጀ። በትላንትናው ዕለት ማለትም ነሐሴ 23 ቀን 2017 ዓ.ም ከቀኑ 7 ሰዓት ጀምሮ እስከ 11 ሰዓት ተኩል የፈጀም ከአዲስ ዘመን እስከ ፍራንዝ ባሉ ከፍተኛ ቦታዎች የሚሸፍን አውደ ውጊያም ተካሂዷል። በውጊያው መብረቁ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦርና ፋንዬ ውቤ ክፍለ ጦር የተሳተፉበት ሲሆን የብልጽግናን ዙ 23 ማውደም ከመቻሉ በላይም ቁጥሩ በውል የማይታወቅ የአብይ ግብስብስ ኃይልን ሙትና ቁስለኛም አድርገነዋል ሲሉም የፋኖ ኃይሎች አስታውቀዋል። የብልጽግና ኃይል በርካታ ኃይሉን ከባህር ዳርና ከጎንደር አሰባስቦ ዙ 23 ሞርተርና ድሽቃ የቡድን መሳሪያዎችን በማስያዝ የአማራ ፋኖን ከድተው ወደ ብልጽግና የተቀላቀሉ ከሃዲያንን አጅበው ለተሃድሶ ስልጠና በሚል ወደ ጎንደር በማምራት ላይ ያሉ በአናብስቶቹ ፋኖች መብረቃዊ ጥቃት ተከፍቶባቸዋል። ውጊያው ለሰዓታት ያክል የቆየ ሲሆን ከጠራ ገዳም እስከ እንፍራንዝ ባሉ ከፍተኛ ቦታዎች የዳግማዊ ቴዎድሮስ አምስተኛ ኮር ግስላዎች ነግሰው ታይተዋል። ውጊያው ከባድ መሳሪያ እስከ ጨበጣ ተኩስና ቦምብ ውርወራ ድረስ ለአስጨራሽ ፍትጊያ የተካሄደበት ነውም ተብሏል። በተለይ ጊዮርጊስ ጸበል፣ ውሃምባ ሚካኤል በተባሉ የአሮን ጋሮን አካባቢዎች ላይ በጣም ከፍተኛ ትንቅንቅ የተካሄደበትም እንደነበረም ተገልጿል። በርካታ የግለሰብ ተሽከርካሪዎችን ከፊት በማስቀደም የሚደርስበትን ጥቃት ለመቀልበስ ቢሞክርም ግስላዎቹ የብልጽግናን ኃይል መርጠው ድባቅ መተውታል። በስተመጨረሻም ከጣራ ገዳም አሮን ጋሮን እስከ እንፍራንዝ ከፍተኛ ቦታዎች በርካታ የብልጽግና ኃይል ከሚጠቀምበት ተሽከርካሪ እስከ ቡድን መሳሪያዎች የተማረኩበት፣ ከተላላኪ ወታደራዊ መሪዎች እስከ ተራ ባለሙትና ምርኮኛ የተደረገበት መሆኑን አረጋግጧል። ከዚህ ጋር በተያያዘ የአማራ ፋኖ ብሔራዊ ኃይል ህዝብ ግንኙነት መምሪያ ኃላፊ ከሆኑት መካከል አንዱ የሆነው አበበ ፈንታው አፋብኃ በሚንቀሳቀስባቸው ቦታዎች ባለፉት 24 ሰዓት ያከናወናቸውን የውጊያ መረጃዎችና ድሎች እንደሚከተል ያስቃኘናል።
ጤና ይስጥልን አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል በቀጠናዎቹ ያሉ እንቅስቃሴዎችን መሰረት አድርጎ ማብራሪያ ለመስጠት የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው መካከላችን ይገኛል። የተለያዩ መገናኛ ብዙኃን ተገኝተዋል። ጤና ይስጥልን አርበኛ አበበ ፈንታው፣ የአማራ ፋኖ ብሔራዊ ኃይል በቀጠናዎች ያለው እንቅስቃሴ ምን ይመስላል?
አመሰግናለሁ ሀብቴ። እንግዲህ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና፣ ሰሜን አማራ ቀጠና እና ደቡብ አማራ ቀጠና የአውደ ውጊያና ሌሎች የተጋድሎ መረጃዎች ያሉትን ለማድረስ ነው የተገኘሁት። እንግዲህ በዚሁ በአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ እንግዲህ ዙ 23ን ጨምሮ ከጥቅም ውጭ የተደረገበት፣ ማለት ውቅታ እንዲፈጥር የተደረገበት፣ ባለው ተጋድሎ ውጊያ ላይ እንዳይጠቀመው ጭምር በማድረግ እና ሌሎች በርካታ ድሎችንም የተጎናጸፉበት ድል ተመዝግቧል። በዛው በሰሜን አማራ ቀጠና ዳግማዊ ቴዎድሮስ አምስተኛ ኮር ማለት ነው ይህንን ድል የተቀዳጀው እና ሌሎች ጠንካራ ተጋድሎችን በማድረግ በተለይ ዛሬ ነሐሴ 23 2017 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ እስከ አመሻሽ 11 ሰዓት ተኩል ድረስ ከአዲስ ዘመን እስከ እንፍራዝ ባሉ ከፍተኛ ቦታዎች የተቆናጠጠ ጠንካራ ተጋድሎ ተካሂዶ እንደነገርኳችሁ ዙ 23ን ጭምር ውቅታ እንዲፈጥርበት በማድረግ ጠላት ጥቅም ላይ እንዳይውል በማድረግ ትልቅ ድል የተጎናጸፉበት ስራ ተሰርቷል። ውጊያውን መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር እና ፋና የውቤ ክፍለ ጦር የተሳተፉበት ሲሆን ጠላትንም ሙትና ቁስለኛ በማድረግ ጭምር በርካታ ተጋድሎችን በማድረግ ሰብአዊና ቁሳዊ ኪሳራ በማድረስ ማለት ነው በጠላት ላይ አመርቂ የሚባል ድል የተመዘገበበት ሁኔታ ነው ያለው። ጠላት በርካታ ኃይሉን ከባህር ዳርና ከጎንደር አሰባስቦ ዙ 23፣ ሞርተርና ዲሽቃ እንዲሁም ሌሎች የቡድን መሳሪያዎችን ጭምር ጨማምሮ ጠንካራ የሚባል የተኩስ አቅም በመያዝ ነው ማጥቃት ያደረገው። ይህም ተቀልብሶ በመልሶ ማጥቃት ዳግማዊ ቴዎድሮስ አምስተኛ ኮር ግስላዎች ነግሰው የታዩበት ታላቅ ተጋድሎ የተደረገበት ሁኔታ ነው ያለው። እዛ ጋር በተያያዘ በአውደ ውጊያዎቹ እነዚህና መሰል ድሎች እየተመዘገቡ ባሉበት ጎን ለጎን ደግሞ ፋኖ በተቆጣጠራቸውና በሌሎችም አካባቢዎች የ2018 የትምህርት ዘመንን አስመልክቶ አሁንም የሰሜን አማራ ቀጠና በላይ ዘለቀ እዝ ኮሮች እና ክፍለ ጦሮች ለመጪው ዓመት ተማሪዎች ወደ ትምህርት ገበታቸው የሚመለሱበትን ሁኔታ መምህራኖችን፣ ማህበረሰቡን ክፍል በማወያየት በቀጣይ አብዛኛውን ቀጠናዎች ፋኖ ከመቆጣጠሩ ጋር ተያይዞ አሁንም የከባድ መሳሪያና በአየር ኃይልም የጀት ድሮን ጥቃቶች ሊኖሩ እንደሚችሉ እየታወቀ ህዝቡ መወሰድ ያለባቸውን ጥንቃቄዎች በመውሰድ የመማር ማስተማሩን ሂደት የሚያስቀጥልበትን ሁኔታ ግንዛቤ እየፈጠረ ያለበት ሁኔታ ነው ያለው። ከዛ በመቀጠል በምስራቅ አማራ ቀጠና ሚኒልክ ዕዝ በሌሎች ተጋድሎች ማለት ነው የተጋድሎ መረጃዎች በምስራቅ አማራ ኮር 2 ካላኮር ራያ ቆቦ ሮቢት ከተማ በመግባት ወደ ሰሜን በኩል የከተማዋን ፋኖ በመግባት ወደ ከተማ ወደ ወልዲያ ከተማ መውጫ ደግሞ ደቡባዊ አካባቢ አገዛዙ ኃይሎች በመያዝ ከተማው ላይ የከተማ ውጊያ በማድረግ በርካታ የጠላት ኃይል የተመታበት፣ አስከሬኑን ጥሎ ጭምር የሸሸበትና ህብረተሰቡ ደግሞ ያው ባህላችን ስለሆነ በነቂስ ወጥቶ ጠላትም ቢሆን የቀብር ስነ ስርዓት የፈጸመበት፣ አፈር ያለበሰበት ሁኔታ ነው ያለው። ጠላት እንግዲህ ፍጹም ጓዳዊነትን በሻረና በከዳ ሁኔታ አስከሬንና ቁስለኛውን እየጣለ የጠላት ኃይልም ደግሞ የሚዋጋበትም ዓላማ ያለው ቢቆስልም የሚታከምበት ሁኔታ የለም ጌታ እንደሌለ ይታወቃል። ባለፉት 2 ዓመታት አሁንም ይሄ ተጠናክሮ የቀጠለበት ሁኔታ ነው ያለው። የአማራ ህዝብ ነው እንግዲህ የጠላትን ሰራዊት ሲቆስልም እያከመ ሲሞትም እየቀበረ ያለው እና ከዚህ ጋር ተያይዞ እንግዲህ በቅርቡ ሞርተር 120 እና 82ን ጨምሮ ዙ 23 እና ዲሽቃ ጭምር የማረኩት የምስራቅ አማራ ኮር 2 አሃድ የሆኑት ካላኮርማ ክፍለ ጦር አሁንም በቃኝ ኃይላቸው ነው ሮቢት ከተማ በመግባት ይህንን አመርቂ ድል የተጎናጸፉት። ከዛ በዘለለ በዚሁ በምስራቅ አማራ ቀጠና ንጉስ ሚካኤል አሊኮር በሸውሴን ጅብሪል ብርጌድ ቃኞች እንግዲህ ድስም የሚባል ቦታ ላይ ነው። ከመቅደላ አምባ ወደ ኮሬብ የሚወስድ ቦታ ላይ ነው። ጠላት እየተንቀሳቀሰ ባለበት፣ በተለይ ደግሞ ወዳደር አድማ ብተና በተሽከርካሪ እየተንቀሳቀሰ ባለበት ደፈጣ በመያዝ ማለት ነው ኃይሉን ሙትና ቁስለኛ በማድረግ ታላቅ ድል የተጎናጸፉበት ሁኔታ ነው ያለው። እንግዲህ የሟች ቁጥር በውል የታወቀበት ሁኔታ የለም። በግምት ማስቀመጥ የሚቻልበትም ሁኔታ ይኖራል። ከአንድ ጓድ በላይ ነው፣ ከ10 በላይ ሙትና ከዛ በላይ ደግሞ ቁስለኛ እንዳለ፣ 3 ክላሽ፣ 2 የእጅ ቦምብና ተተኳሾችን ጭምር በመማረክ ብርጌዱ በአመርቂ የሚባል ድል የተጎናጸፈበት ሁኔታ ነው ያለው። በሌሎች ተጋድሎዎችም እዛው ከትምህርት ጋር በተያያዘ ሌሎች ሌሎች ስራዎች እየተሰሩ ያሉበት ሁኔታ አለ። ከዛ በዘለለ አሁንም አገዛዙ በሽንፈት ጎዳና ላይ እንደሆነ ይታወቃል። በተለይ አውደ ውጊያ ላይ የሚደርስበትን ምት መቋቋም ሲያቅተው ንጹሐኖች ላይ ነው እርምጃ እየወሰደ ያለው። በዚህም ገበሬዎችን እርምጃ ይወስዳል፣ ሲፈልግ ደግሞ እያፈነ እየወሰደ ፋኖ ማርኬ በሚል ፕሮፓጋንዳ እየሰራ ያለበት ሁኔታ አለ። ነጻ እርምጃውም ተጠናክሮ የቀጠለበትና ንጹሐኖች እየሞቱ ያሉበት፣ ቤት ንብረት እያወደመ ያለበት፣ በተለይ በዚሁ ቀጠና ቤት በሁለት የገበሬ ቤቶችን በክርቢት ጭምር ያወደመበት ያነደደበት እና አጠቃላይ ሁለንተናዊ የሆነ ጥቃት እየፈጸመ ያለበት ሁኔታ አጠናክሮ የቀጠለበት ሁኔታ ነው ያለው። በዚሁ በምስራቅ አማራ ቀጠና ምኒልክ ዕዝ ያሉ የተጋድሎ መረጃዎች እነዚህን ይመስላሉ። የደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ የተጋድሎ መረጃዎች እስካሁን ባለው ጊዜ ተጠናቀው አልደረሱኝም። እንደደረሱኝ የማሳውቃችሁ ይሆናል። አጠቃላይ በተጋድሎ በተመለከተ ያሉ መረጃዎች እነዚህን ይመስላሉ። አመሰግናለሁ።
ከልብ አመሰግናለሁ አርበኛ በፈንታው። እንግዲህ በተለይ ባለፉት ጥቂት ቀናት ስርዓቱ አዲስ ዘመቻ ጀምሯል። በእናንተም በኩል በትላንትናው ዕለት ማብራሪያ ሰጥታችሁበታል። ያው የጽሁፍ መግለጫ ወጥቷል። እንግዲህ ሚሊሺያዎችን ወይም የአካባቢ ካድሬዎችን እየሰበሰበ ፎቶግራፍ በማስነሳት ጠመንጃ እየሰበሰቡ ድራማ በመስራት አበል እንከፍላለን በማለት በርካታ የፋኖ ኃይል ወደ አገዛዙ እንደገባ ትጥቁ እንደፈታ አድርገው እያቀረቡት ያለው እንቅስቃሴ አለ እና ዛሬም አንዳንዶቹ በቪዲዮ ማስረጃ ጭምር እየተዘጋጁ ባለበት ያው የውስጥ ተቆርቋሪዎች እያወጡ ያለበት ሂደት አለ እና በቀጠናው በአጠቃላይ የአማራ ፋኖ ብሔራዊ ኃይል በተቆጣጠራቸው ሶስቱም ቀጠናዎች ያሉ እንቅስቃሴዎችን በተመለከተ ያላችሁ መረጃ ምን ይመስላል? የዚህ ገፊ ምክንያት ምንድን ነው? ስርዓቱ እንዲህ አይነት ድራማ ውስጥ የገባበት?
አመሰግናለሁ። እንግዲህ አገዛዙ ታውቁታላችሁ፣ በአውደ ውጊያውም በፖለቲካው መስክ በርካታ ኪሳራዎች የደረሱበት እና አጠቃላይ የፈረሰ መዋቅሮች በሙሉ የፈረሱበት በጥቂት የወረዳ ከተሞች እና የዞን ከተሞች አማራ ክልል ላይ እና አዲስ አበባ ከተማና አካባቢው ላይ መሽጎ ያለ ስርዓት እንደሆነ ይታወቃል። በፋይናንስም የተሽመደመደበት በርካታ የፖለቲካና ወታደራዊ ኪሳራዎች የደረሱበትና መንግስት ነው ስርዓት ነው ለማለት የማያስደፍርበት ሁኔታ በተለይ ከአማራ ሕዝብ ግብር መሰብሰብም የሚችልበትም ቁመናም የለውም። አጠቃላይ ግን ፕሮፓጋንዳው በጣም አወዛጋቢ፣ ውሸት የተሞላ አሸማቃቂና ሌሎች ሌሎች የፕሮፓጋንዳ ስልቶችን በመጠቀም ሌሎች ጠንካራ የሚላቸውን የማደናበር ህብረተሰቡን ግራ የማጋባት ስራዎች እየሰራ ነው። ህብረተሰቡ ግን ግራ ሊጋባ አይችልም። አጠቃላይ አሁን ከዚህ ከገበሬው ጋር በተያያዘ በጣም የወቅት ቀን የዘር የአረም ቀን እንደሆነ ይታወቃል ወራቱ። ከዚህ ጋር ተያይዞ በተለይ በታዳጊ የወረዳ ከተሞች አካባቢ በከተማም ጭምር ገበሬው ስለሚኖር እዛ አካባቢ ደግሞ አገዛዙ መሽጎ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ የግል ታጣቂዎችን ሙሉ የተመዘገቡበት list አላቸው። በዛ መሰረት እየጠራ እያስገደደ መሳሪያቸውን እየያዘ እየሰበሰበ እየወሰደ እየቀማ እየዘረፈ ያለበት ሁኔታ አለ። ከዛ በዘለለ ደግሞ አሁንም ድጋሜ በመጥራት ጦር መሳሪያቸውን አከማችቶ በፎቶና በቪዲዮ የተደገፈ ገበሬውንም ጭምር በማሰባሰብ ከጽንፈኛው እንዲህ ያደረገ እያለ የፋኖን ስም እያጠለሸ ያለበትና ሀሰተኛ ፕሮፓጋንዳ በሀገር ውስጥ የሚሆን በዓለም አቀፉ ማህበረሰብ ዘንድ የማጭበርበር የማወዛገብ ተልእኮውን እየተወጣና እየሰራ ያለበት ሁኔታ ነው ያለው። የሆነ ሆኖ ይሄ እውነተኛ እንዳልሆነ ይታወቃል። የእምቧይ ካብ ነው። ፕሮፓጋንዳው ሀሰተኛ፣ ስርዓቱም ውሸተኛ እንደሆነ ይታወቃል። ይህ ሄዶ ሄዶ እንዳልኩት የእምቧይ ካብ ነው። መናዱ ውሸት የቱን የሚያክል ጊዜ ረዝም ርቀት የሚሄድበት ሁኔታ የለም። አጠቃላይ ግን በዚህ የፕሮፓጋንዳ ዘመቻ በተለይ ማህበረሰቡን ፋኖ እጅ እየሰጠ ነው ወይም ዓለም አቀፉ ማህበረሰብ ፋኖ እጅ እየሰጠ ነው የሚል ፕሮፓጋንዳ እየሰራ ያለበት ሁኔታ አለ። አሁን ከተሞች ላይ ያሉትን እያስገደደ እያስወጣ ምርኮኛ እያለ ፕሮፓጋንዳ እየሰራ ባለፉት 2 ዓመታት የዘለቀበት ሁኔታ አለ። የአሁኑ ለየት የሚያደርገው በጣም በማስለው የግል ታጣቂውንም አጠቃላይ ቤቱ ያለውንም ገበሬ እያስወጣ ከራሳቸው ካዝና ጭምር ያለውን በጥቁር ክላሽ የቀየሩትን መሳሪያቸውን ጭምር ከካዝና እያወጡ እየከመሩ ፎቶና ቪዲዮ እየሰሩ ማህበረሰቡን ለማታለል ራሳቸውንም ጭምር እያታለሉ ያሉበት ነባራዊ ሁነት ነው ያለው። ከዚህ ጋር ተያይዞ ፋኖ አባት አርበኛ የሚባል ጦር አለው። ገበሬ ነው። ህዝቡን ይመግባል። የአማራን ህዝብ አጠቃላይ መላ ኢትዮጵያ ምርቱን የሚያደርስ ገበሬ አለ። ከመድፍ፣ ከሞርተር፣ ከዲሽቃ፣ ከጀትና ከድሮን የተረፈው ማሳው ላይ ያለውን አምርቶ ህዝቡንም የሚመግብ የኢትዮጵያም ህዝብ የሚመግብ የአማራ ገበሬ ባለው ጊዜ ሁሉ ከግብርና ጎን ለጎን ደግሞ ደጀን ጦር አባት አርበኛ ጦር ሆኖ ግንባር ቀደም እንዲሆን ከግንባር ቀደሙ ፋኖ ጀርባ ሆኖ ደጀን ሆኖ ይህንን ስርዓት ለማስወገድ በርትቶና ጠንክሮ እየታገለ ያለበት ሁኔታ ነው ያለው እውነታው። ይህንን የሚያውቀው አገዛዙ ግን አመች በሚላቸው አካባቢዎች ከዚህ በተቃራኒ የሆነ እጅ ሰጠኝ የሚል ፕሮፓጋንዳ በተለይ ሰሜን ደቡብ አማራ ቀጠና ሸዋ አካባቢ እና አሁንም ደግሞ በዚሁ በምስራቅ አማራ ቀጠና ቤተ አማራ አካባቢ፣ በሰሜን አማራ ቀጠናም እንደዚሁ በደቡብ ጎንደርም አካባቢ በሁሉም በጎጃምም እየሰራ ያለበት ሁኔታ ነው ያለው። ይሄ የሆነ ሆኖ እንደተባለው የእምቧይ ካብ ነው፣ ከእውነት የራቀ ነው፣ የሚናድ ነው፣ ውሸት ነው። አገዛዙ ግን ስራዬ ብሎ የኢትዮጵያን ሕዝብ የሚሆን አጠቃላይ የቀጠናውንም ዓለም አቀፉ ማህበረሰብ እያጭበረበረ ያለበት ነው። ሄዶ ሄዶ ራሱን እያታለለ ያለበት ሁኔታ ነው ያለው። በተቃራኒው እነዚህን አካላቶች ከግንባር ቀደሙ ፋኖ ጎን ለጎን በሚችሉት ሁሉ አስተዋጽኦ እያደረጉ ያሉበት፣ ገበሬው በብርጌድ እና በክፍለ ጦር እየተደራጀ ብሬንና ስናይፐር ጭምር እየታጠቀ የተኩስ አቅሙንም እያሳደገ የሰው ኃይሉንም እያሳደገ ደጀን ሆኖ እስከ ደፈጣና ግንባር ቀደም መደበኛ ውጊያዎችንም ጭምር ማድረግ እስከሚችልበት ቁመና ድረስ እያደራጀን ያለንበት ነባራዊ ሁኔታ ነው ያለው እውነቱ። ከዛ በተቃራኒ ግን አገዛዙ በአደባባይ እንደምናየው አይነት ስራ እየሰራ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያለው መረጃ ይህንን ነው የሚመስለው። አመሰግናለሁ።
ከልብ አመሰግናለሁ አርበኛ አበበ ፈንታው፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና፣ ምስራቅ አማራ ቀጠናና ደቡብ አማራ ቀጠና ያሉ ሁነቶችን ምክንያት በማድረግ ለሰጠን ማብራሪያ እናመሰግናለን። መልካም ጊዜ ይሆንልህ።
እሺ፣ አመሰግናለሁ።
በመጨረሻም አድማጭ ተመልካቾቻችን፣ በተለይ ከአንድነቱ ጋር በተያያዘ፣ ከፋኖ አንድነት ጋር በተያያዘ በ social ሚዲያዎች ብዙ ነገሮችን እየተመለከትን ነው። የፋኖ መሪዎችን የሚያጣጥል፣ የፋኖ መሪዎችን የሚያንቋሽሽ፣ በተለይ ለአገዛዙ የተመቹ ብዙ ሁነቶችን እየተመለከትን ነው እና በተለይ ደግሞ እነዚህ ነገሮች እየመጡ ያሉት ከዚሁ ከራሱ ከፋኖ ደጋፊ ከሚባሉ ሰዎች ነው እና ምናልባት ህዝቡ ላይ፣ ህዝባችን ላይ ግርታን ሊፈጥር ይችላል ብለን እናስባለን። ከዚህ ጋር በተያያዘም የፋኖ መሪዎችን ጋብዘን ያው የራሳቸውን ሀሳብ አስተያየት እንዲሰጡ፣ እንዲገልጹ ለማድረግ እንሞክራለን። ነገር ግን በ social media ው እንደምትሰሙት በተለይ ፌስቡክ ላይ የፌስቡክ አርበኞች፣ የፌስቡክ የሚዲያ ሰራዊት እንደሚያወራው አይደለም። ምድር ላይ ያለው ነገር እንደሚወራው አይደለም። So በፋኖ መሪዎች መካከል ፌስቡክ ላይ እንዳለው አይነት ክፍፍል የለም። በእውነቱ እንኳን በአፋብሃ ወንድማማቾች መካከል ይቅርና ከረጅም ጊዜ ጀምሮ ሁለት ድርጅት ከሆነው ከአፋብሃና ከአፋሃድ ጋር ራሱ አሁን ጥሩ ጥሩ ነገሮች እየታዩ ነው። ስለዚህ ህዝቡ የተሳሳተ መረጃ እንዳያገኝ፣ ያልሆነ ሀሳብ ውስጥ እንዳይገባ የፋኖ መሪ ጋብዘን ወደ እናንተ የምናቀርብ ይሆናል ከዚህ ጋር በተያያዘ ማለት ነው። አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።